ብዙ ጊዜ እዚህ ብቻህን ነው የማገኘው።
ምን አገባሽ?
አዎ ይቅርታ፣ የማይጠይቅ ጥያቄ ይሆናል። ስጦታ እባላለሁ። ስማ አንተ፣ ስማኝ አንተ፣ ግልምጥ አድርገህ የምታልፈኝ አይነት ሰው አይደለሁም። እሺ?
እሺ፣ ከእኔ ምንድን ነው የምትፈልጊው?
እንዲህ ነው እንጂ እኔ የምፈልገው አንደኛ ስልክህን፣ ሁለተኛ
በቃ እሺ። ያቤት እባላለሁ።
ጊዜ እናንተ ሆነ ያኔ እኛ ነበርን ግልምጥ ግፍትር አድርገን የምናልፈው። እንደዚህ አይነት ወንዶች እኮ በፍቅር ተጎድተው ወይም ደግሞ በፍቅር ተይዘው ነው። እና ስጦታ ያንቺ ስራ ምንድን ነው?
በሰላም እንገናኛለን ወይስ ናፈቅ?
አዎ በጣም ናፍቀሽኛል።
በተደጋጋሚ እንገናኝ ስትለኝ እኮ እንዲህ ናፍቃል መሰለኝ ነበር።
ኧረ እባክሽ በጣም ማስመሰል ትችያለሽ።
ምን ማለት ነው ማስመሰል?
ማስመሰል ነው።
ልታወራ ያሰብከውን ነገር በግልጽ ተናገር።
ከአንድም ሁለቴ ከዛም በላይ ሰዎች ነግረውኛል።
ምንድን ነው የነገሩ?
ከሳሚ ጋር ያለሽን ነገር። አሁንም ቢሆን ማወቅ ያለብኝ ነገር ካለ እንድትነግሪኝ እፈልጋለሁ።
ሳሚ የሰፈሬ ልጅ ነው። ሌላ ታሪክ የለም።
ኧረ እባክሽ ሳሚ የሆስፒታል ሰፈር ነው። አንቺ የ6 ኪሎ ሰፈር ልጅ። ከየት ተገናኙ?
ድሮ እኛ ሰፈር ነበሩ። ቤት ቀይረው ማለት ቤት ሰርተው ወደ ሆስፒታል ሰፈር ሄደው ነው።
አንድ ነገር ልንገርሽ፣ እርግጠኛ ነኝ ይሄ አንቺ የፈጠራ ወሬ።
አላመንከኝ?
እንዴት ለመንሽ?
ማመን አለማመን ያንተ ድርሻ ነው። አሁን መሄድ አለብኝ።
ሀና፣ ለምን እንዲህ መሆን ይመስልሻል?
እኔ እንጃ።
በጣም ስለምወድሽና ላጣሽ ስለማልፈልግ።
እኔም እኮ እወድሃለሁ።
እሺ ይቅርታ።
እሺ ና እንሂድ።
ተቀና ነፍስህን ትበላለህ።
ኧረ በእናትህ ወላሂ ደግሞ እኮ አንድ ጎል እኮ ነው ያስበላኝ። አንድ ጎል ታውቃለህ? አንድ ጎል።
ጎል ምናምን ትላለን። እኔ ይቅርብህ ብዬ አልመከርኩም?
በእናትህ በቃ እሱን ተወና ማለት ነው።
ብርህን እያተ አይነቱ ነው።
ስማ ሳሚ አይስቅ በለሷ እንዴት ናት? በእናትህ
በለሷ አንዳም ባልሆነ
እና ነው በለሷ አለች።
እሺ የተመታክ ይሁንልህ።
እና እንዴት ሆነ ከአንዳ ጋር ያላችሁ ነገር?
ዝም ብለህ አንተ ደውለህ ነግረኸኝ ሄጄ ጎላ መሰለህ።
እና ትጣላችሁ ማለት?
ትንሽ አለመግባባት ተፈጠረ። ግን አሁን ወደ መስማማቱ ገብተናል። ያው እንደ መጀመሪያው ባትሆን።
እኔ የምልህ ለምን gift አሰጣት አሁን በዚህ ሰዓት?
የሚገርም ሀሳብ
ነው። ከዚህ በፊት gift ሰጥታ ታውቃለህ?
ምናልባት ለሶስት ወይም ለአራተኛ ጊዜ ሰጥቻታለሁ።
ሳሚ እዮብ አላየው?
እዮብ እዮብ ና።
ሳሚ is good ይወደዳል እንደ ጉድ ከሰኞ እስከ እሑድ በተለየ mood አባት peace ነው።
ኧረ እባክህ ገጣሚው ደግሞ ግጥም ጀመርሽ?
አንቺ
ስማዩ ምንድን ነው የልብስ አቀይርም ደግሞ ባለፈው የሰጠውን ልብስ የት አደረገው?
ደግሞ ምንድን ነው እላይ ላይ ተሰፍቶ ነው እንዴ ልብሱ?
ኧረ አይደለም እንዴ፣ ቆይ ላስረዳችሁ። ምን መሰላችሁ፣ የሆነ ጊዜ ላይ ጫጩቶቹን ፀሐይ ላሞቃቸው ወደ ውጭ ይዛቸው ወጡ። ከዛ ጫጩቶቹ ፀሐይ እየሞቁ እያለ ድንገት አሞራዎቹ አድጓቸው ይዟቸው ሄዶ መሰላችሁ።
ምንድን ነው የምታሾፈው? እኛ ጥያቄ ጠየቅንክ እንጂ እንድታላግጥ ነገር ነው እንዴ?
ኧረ አይደለም፣ ቆይ ላስረዳችሁ። እሺ ልብሴን አጥቤ ፀሐይ ላይ አስጥቼው ነበረ። ከዛ ሌባ አላደረገብኝም መሰላችሁ?
እየቀለድክብን አይደለማ?
አረ ሳሚ፣ እኔ እናንተ ላይ እንዴት አላግጣለሁ? የምሬን ነው።
በቃ የሆነ ሰዓት ሱቅ ከች በላ።
አይ
በቃ አንቺ እንካ በዚህ ምሳ ብላ።
እናንተ እኮ ጥግ ናችሁ። የምር ይመቻችሁ። እሺ አባቴ ፏ በሉ።
በቃ ይመቻችሁ። አይሽ።
እና ደጉ ለመጀመሪያ ጊዜ እነ ሲና ምግብ ቤት ስንገናኝ የምታወራቸው ሀሳቦች በጣም ምርጥ ምርጥ ነበሩ።
የእውነት ነው። እንዴት አየህ?
በጣም በሰል ያልክ ወጣት።
አመሰግናለሁ።
ማጨናነቅ አይሆንብኝና ጥያቄ ልጠይቅ ፈልጌ ነበር።
ይቻላል ይቻላል።
ጊዜ ምን ማለት ነው ለአንተ?
ጊዜ ማለት ሰው ነው። የሆነ ጊዜ ያስደስትካል፣ ያዝናናካል። የሆነ ጊዜ ደግሞ ያስቀይምካል፣ ያሳዝንካል።
ድንቅ ሀሳብ ነው። የሚገርም።
መጽሐፍ ታነባለህ?
አዎ አነባለሁ።
ጥሩ አንብብ። የሚያነብ ሰው ሀሳብ አለው፣ ሀሳብ ሰጪ ነው።
የሚገርም ነው። የሚያነብ ሰው ሀሳብ አለ፣ ሀሳብ ሰጪ ነው። የዛሬ ቀን ይለያል።
ላለው ይጨመራል፣ ላለው ይጨመራል፣ ላለው ይጨመራል።
አለ ና እስኪ።
አቤት፣ ምን ልርዳ?
እኔ ሰራተኛ አይደለም የጠራሁህ።
እና ለምን ነበር የጠራኝ?
እኔ ሰውን መርዳት የሚችል ወጣት ነው። ማንም ሰው እኔን እንዲረዳኝ አልፈልግም።
አቦ ይመችህ።
ለአንተም ይመችህ። ስምህ ማን ነበር?
አቡ።
ቆንጆ ስም። ቅድም እኮ ላለው ይጨመራል ላለው ይጨመራል ስትል ነበር። ምን ማለት ነው?
ያለው ሰው ይሰጣል፣ አይሰስትም። ስጥ ይጨመርልሃል።
ስራ ምንድን ነው?
እጣ ነው፣ ማለትም እጣ ነው ማዞሩ።
ታዲያ ከአንተ ስራ ጋር ይሄዳል ይህ ንግግር?
እንዴት ነው የማይሄደው? ሎተሪ፣ ዲቪ እጣ ላለው ሰው እኮ ነው የሚወጣው።
ጥሩ በርታ። መጽሐፍ ታነባለህ?
አዎ አነባለሁ።
የሚያነብ ሰው ይጠይቃል፣ ይጠየቃል።
አቤት አቤት፣ የሚገርም ሀሳብ ነው።
እንግዲህ በልቻው።
ቻው።
ቻው።
የሚያነብ ሰው ሁሌም ይጠየቃል፣ ሁሌም ይጠየቃል።
እና የምግብ ቤት ስራ እንዴት እየሆነልሽ ነው?
ጥሩ እየሄደ ነው። አንተ ጋር ስራ እንዴት ነው?
ምንም አይልም።
አንተ ግን ትገርማለህ።
እንዴት?
እንዴት ማለት ጥሩ በደንበኛ mood ምግባችሁ ይጣፍጣል እያልክ ስልክ ለመውሰድ የሄድካት ጥረት በጣም ተመችታኛለች።
ስልክሽን ብል ግን የምትሰጪኝ ነበር።
የየሰው ባህሪ ይለያያል። እኔ ግን አልሰጥህም።
አየሽ፣ ከመልፋት ማስለፋት።
እሱ ደግሞ ምን ማለት ነው?
ምግባችሁ ይጣፍጣል እያልኩኝ ቀረብኩሽ። ስልክሽን ወሰድኩኝ። ስልክሽን ለመውሰድ ስትመጪ ደግሞ ስልክ ቁጥርሽን ተቀበልኩኝ። አይዞሽ ትናለሽ እንዴ? ቆይ እስኪ በኋላ አምጣልሽ።
እንዴ ዜና ምን ትሰራለሽ እዚህ? በዛ ላይ እኮ ስልክሽም ዝግ ነው።
አዎ አይሰራም። Flight mode አድርጌው።
በሰላም ነው?
በሰላም ነው። በቃ ከመሳይ ጋር ሆኜ ነው።
በእግዚአብሔር መሳይን አስተዋውቂኝ።
እሺ አስተዋውቅሻለሁ። ሱቅ ሄዷል፣ ይመጣል።
ወይኔ ደስ የሚል አጋጣሚ ነው።
እኔ ግን በእንደዚህ አይነት መልኩ አልነበረም ላስተዋውቃችሁ የፈለኩት።
እና ደግሰሽ ልታስተዋውቂኝ ነው?
አይ ሀና፣ ቀልድሽ እኮ አይጠገብም።
እና ታዲያ ምን ነው ዘገየ?
ይመጣል፣ ሱቅ ሄዶ እኮ ነው። ነይ እሺ፣ ሱቁ ጋር እንሂድ።
እሺ።